ፍርድ ቤት በዋለው ችሎት ምን ተወሰነ? ይድረስ ሐሰት ወሬ ለምትነዙ ዩቲዩበሮች። እጅግ በጣም በሚያሳዝን ሁኔታ የዩቲዩብ ብር ሽርፍራፊ ሳንቲሞችን ለመለቃቀም ብዙዎች ይህንን ነገር የሰራችው ግለሰብ ተሰቀለች፣ ይህንን የሰራችው ግለሰብ ሞተች እያሉ ብዙዎች ያልተገባ መረጃን ለሕዝባችን እያቀረቡ ውዥንብር እየፈጠሩ ይገኛሉ። እባካችሁ እንደዚህ አይነት ውዥንብር ለገንዘብ ብላችሁ የምትፈጥሩ ሰዎች እባካችሁ ከዚህ ስራችሁ ተጠበቁ። ለምንድን ነው ሰዎች የምናታልለው? ለምንድን ነው ሰዎችንስ ባልተገባ መረጃ እየሰጠን የምናደናብራቸው? በተቻላችሁ መጠን ባይከፈላችሁ ይሻላል። ትክክለኛና እውነታ ያዘለን መረጃ አቅርባችሁ ከዛ በኋላ ያመነ ሰው፣ ትክክለኛ መረጃ የፈለገ ሰው የእናንተን ቻናል መጥቶ ቤተሰብ አድርጎ ቪዲዮአችሁን ይመለከታል። ከዛ ውጭ ግን ተገደለች፣ ሞተች እያላችሁ የሰዎችን ሀሳብ ለመሳብ የምታደርጉት ነገር እጅግ በጣም የሚያሳዝንና የሚያሳፍር ነው በእውነቱ ከሆነ ማለት ነው። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ፍርድ ቤት በዋለው ችሎት ላይ ምን እንደተወሰነ ለእናንተ ትክክለኛውን መረጃ ማድረስ ይሆናል። በነገራችን ላይ እዚህ ቻናል ብዙዎቻችሁ ቤተሰብ ያልሆናችሁ ነገር ግን ቪዲዮዎቹን እያያችሁ subscribe ያላደረጋችሁ ቤተሰቦች ያላችሁ፣ በዚሁ አጋጣሚ ለእናንተ በጣም ቀላል ነገር ነው። እኔን ግን ስለሚጠቅመኝ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። ወደ ፍርድ ቤቱ ችሎት ምን እንደተባለ ትክክለኛውን መረጃ ለእናንተ አደርሳለሁ ማለት ነው። ክርስቲና መላኩ፣ ጊዮናዊት መላኩ በተደረገው ችሎት ምን ተወሰነ? የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የሕፃን ጊዮናዊት መላኩና ሕፃን ክርስቲና መላኩ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠ። ተጠርጣሪ ሕይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ማድረጓን ፖሊስ በችሎቱ አስረድተዋል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታም ቢላ በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። እንግዲህ ውድ ቤተሰቦቼ አሁን ላይ መሬት ላይ ያለው እውነታ ይህና ይሄ ብቻ ነው። በትላንትናው ዕለት በቀረበው ችሎት ላይ ይሄ ነው የተወሰነው ውሳኔ። ፖሊስ የ14 ቀን ጊዜ እንዲሰጠው ነው የጠየቀው። ይህንን የ14 ቀን ጊዜ ለምን ለምን ጠየቀ ብትሉ የመጀመሪያው የሰው እና የተለያዩ የሰነድ ማስረጃዎችን ማሰባሰብ አለብኝ ነው ያለው። ሁለተኛው ምንድነው? በግድያ በሚፈጸሙበት ወቅት የወደቁ የተለያዩ ስለታም ቢላዎች፣ የታፈኑ ጨርቆች አሉ። እነዛን ፎረንሲኮች አሻራ በደንብ መመርመር አለብኝ ብሎ ያንን ጊዜ እንዲሰጠው ጠይቋል፣ 14 ቀን ጊዜ ውስጥ። ስለዚህ የሰው ማስረጃ፣ ፎረንሲክ፣ እነዚህ ነገሮች ተደማምሮ 14 ቀን ጊዜ ተሰጥቶት ያንን በደንብ አሰናድቶ ለማቅረብ ነው 14 ቀን ጊዜ የጠየቀው እንጂ ሌላ ምንም አይነት ውሳኔ የተወሰነበት ነገር የለም። ብዙዎች ግን እንደተመለከትኩት ከሆነ ስቅላት ተፈረደባት፣ ሞተች፣ ተሰቀለች እያሉ ብዙ ያልተገቡ መረጃዎችን ለሕዝባችን እያደረሱ ስለሆነ እባካችሁ የምትሰሙትን ሚዲያዎች በተቻላችሁ መጠን እንድትመርጡ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
በተደጋጋሚ ነው ይህን ነገር የተነጋገርንበት። እጅግ በጣም በሚያሳዝን ሁኔታ ያልሞቱ አርቲስቶችንም ጭምር ሞተዋል ብለው የሚዘግቡ ሰዎች እንዳለው እናንተም ታውቁታላችሁ። ምናልባት ሚዲያ ላይ ያላችሁ ሰዎች ታውቁታላችሁ። ያልሞቱ ሰዎችን ሞቱ እያሉ ገንዘብ ለማግኘት፣ view ለማግኘት የሚጥሩ ሰዎች አሉ። View ባይገኝ ይሻላል። ትክክለኛውን መረጃ አድርሳችሁ view ባይገኝ ይሻላል። ስለዚህ በተቻላችሁ መጠን ትክክለኛና ትክክለኛ የሆነ መረጃ ለመዘገብ መሞከር በተቻለ መጠን፣ ወይ ደግሞ ካላወቁ ዝም ማለት እሱም የተሻለ ሀሳብ ነው። የሆነ ነገር በተከሰተ ቁጥር እኛ ገንዘብ እንደማግኛ ህዝባችንን መጠቀም የለብንም። እኛ እንደ ገንዘብ ማግኛ ህዝባችንን መጠቀም የለ ትክክለኛ information፣ ሰዎችን የሚያነቃቃ ጥሩ ሀሳቦችን ይዘን መምጣት ሲገባን በተቃራኒው ሰው እንደዚህ ራሱን ገደለ፣ ተሰቀለ፣ እንትና ሞተ፣ ያልሞተ ሰው ሞተ እያለ ለምንድን ነው የምንዘግበው? ይህ fair ያልሆነ ነገር ስለሆነ እባካችሁ ሐሰት ወሬ የምትነዙ ዩቱበሮች ከዚህ ሰዓት ጀምራችሁ ጥንቃቄ አድርጉ። ለህዝባችሁ ተጨነቁ። እስቲ ለብር ብቻ አይደለም። ስለዚህ ፍርድ ቤት በዋለው ችሎት ላይ ይህ ውሳኔ ተወስኗል ማለት ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ላይ ነው ይህ ነገር እንትን የተባለው። ስለሆነም ፖሊስ እንግዲህ ምንድን ነው ያለው? ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓን፣ የህፃን ጊዮናዊት ህይወትን አፏን በማፈን በስለቱ በመውጋት ህይወቷ እንዲያልፍ አድርጋለች። ሁለተኛዋን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ነው ፖሊስ በችሎቱ ያስረዳው። ስለዚህ የአሟሟት ሁኔታውንም ፖሊስ በዚህ መልኩ ነው ያስረዳው። ተጨማሪ የጊዜ ቀጠሮ እንዲሰጠው ግን ጠይቋል። ያም ተፈቅዶላቸዋል። ስለሆነም በዛ ጊዜ ውስጥ የሰው ማስረጃዎችን አሰናድተው፣ ፎረንሲክ ምርመራዎችን፣ አሻራ ምርመራዎችን አድርገው ማጠናቀቅ ያለባቸውን ነገር አጠናቀው ለፍርድ ቤቱ ያቀርባሉ። እኔ ወንድማችሁ ደግሞ ይህን ነገር ተከታትዬ እስከ መጨረሻ ምን ደረሰ፣ ምን ላይ ነው ያለው የሚለውን ደግሞ ትክክለኛ መረጃዎችን ለእናንተ አቀርብላችኋለሁ። ስለሆነም ያልሆነ መረጃ የምትነዙ ዩቱበሮች በድጋሚ ጥንቃቄ አድርጉ። ህዝባችንን አትበክሉት፣ ባልተገባ ነገሮች አትመርዙት የሚል መልእክቴን ማስተላለፍ ወዳለው። በቀጣይ እየተከታተልኩ እስከ መጨረሻ ድረስ ምን ላይ ደረሰ የልጆቹ ጉዳይ፣ ምን ላይ ደረሰ የሚለውን ደግሞ በተቻለ መጠን ለእናንተ ለማድረስ ሞክራለሁ ማለት ነው። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ። ቻናሉን ቤተሰብ ያላደረጋችሁ ሰዎች ሁላችሁም ከአሁኗ ሰዓት ጀምራችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ መልእክቴን አስተላልፋለሁ። ባላችሁበት ቦታ ቸር ሰንብቱልኝ።